እና የሚገርም የሆነ ሰዓት ደግሞ ለአንቺ ነው የሚሆንሽ እያለችኝ ነበር። ሂጂ ለሱ ነው።
ሊንዳ እዚች part ላይ በጣም በሳቅ በሳቅ ነው የገደለችኝ። እስኪ ዛሬ ለሀይሚ አንድ የምነግራት ነገር አለኝ፣ አዳምጡኝ። 2 ወር ሙሉ ያጣችሁትን ደስታ ነው ሀይሚና ብሩኬ እዚህ ጋር የሳቃችሁት። እንኳን ደስ አላችሁ።
እሱን ይዘሽ ስትመጣ ዛሬ እንገናኛለን ነው።
ተሽጠናል።
ተሸጠናል ነው እንጂ ያለችው ተዋሽተናል አይደለም ያለችው። ተሸጠናል መቻለች ላላችሁኝ በደንብ አዳምጡት። ቆርጬ አምጥቼላችኋለሁ። Wow፣ ትግሬ ጓሌ ዞር ብላ እንዲመለስ ስትልባቸው እንዴ ከቅዱስ ጋር በነገራችን ላይ በጣም ሄዳችኋል። እንደው ግጠሙ ግጠሙ ግጠሙ፣ couple ሆኑ። አረ couple ማሳትሆኑ አትቀሩም። እኔማ አማራ ግን አማራ ጀግና ነው። እንደው ሚፍታህ እኮ ባሏ ትተዋወቃላችሁ ብሏል። ሚፍታህ ማለት ነው ቤተሰብ እና ብዙ ሰው ራሱ ይተዋወቃሉ እያለ ነበር። ግን ነገር ግን ይገርማል። ብቻ ግን ዛሬ እስኪ ለሀይሚ እንዴት ለአንቺ ነው የሚሆንሽ ያለችው የወረወረቻት ነገር ሊንዳ ተመችታኛለች ማለት ነው። እና ሀሳብ አስተያየት ሰጥቻለሁ ቤተሰቦች። በመጀመሪያ ግን ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ማታ ተኝቼ በደንብ ቪዲዮን ተረጋግቼ ሳየው ነበረ። ሲለቀቅ ስራ ላይ ነበርኩኝና እና ማለት ለወደፊት ለሀይሚ እንዲሆናት የምፈልገው ነገር ማለት ከዚህ በፊት ሀይሚ ማለት ነው ያቺ ጓደኛዋ ማን ነበር? ሮዚ የሰራችው ጊዜ እኔ ክሎሮክስ ነው መግዛልሽ አንቺ ብሩኬን ይዘሽ ልትኖሪ ብላት የምር የምር የዛን ጊዜ prank ኡ ተጫውተው ነበረ የዛን ሰዓት ማለት ነው። አሁን ላይ ግን እንዴት ብላ ብሩክን አሳልፋ ለሊንዳ ላንተ ላንቺ ነው የሚሆነው ብላ ትገፋፋታለች። በፍጹም። ትናንትና ደግሞ cheers እያላችሁ የሆነ የአስቴር የምናምን ፎቶ ታመጡ ነበር። መቼ እንደተሰራ እኛ ምን እናውቃለን? ትናንት እንገባበዝ ሲባባሉ ነበር። ትናንትና የሆነ የተሰራው እና ማታ እያወጣችሁ እየዘረግፋችሁ ነበር። የመቼ እንደሆነ አናውቅም። በነገራችን ላይ ሀይሚዬ ማለት ነው በሌላ ጊዜ እንደዚህ አይነት ጥያቄ በብሩክ ጥያቄ ሲመጣ አይ እኔ በብሩክ አልደራደርም፣ ከፈለግሽ መርዝ ጠጭ ነበር እኔ የምላት። እኔ ብሆን እኔ አልሰጥም፣ የምሬን ነው። ለውጥ ባይሆን ለውጥ እፈልግልሻለሁ እላታለሁ እንጂ እኔ በፍጹም እንዲህ እኔ በባሌ አልደራደርም። የምሬን ነው። ሀይሚ አሁን በዛን ሰዓት ወደ እሱ push የምታደርገው ሄድ እያለች እንድታፈቅረው የምትገፋፋው ነገር በጣም ደስ አይልም ነበረ። ብሩክ አልፏል እላችሁ የቻልኩት ደግሞ ምክንያት ትናንትና ለምንድን ነው ብሩክ አልፏል የምትይው እያላችሁ comment ስር እኝኝ እያላችሁ ነበር። እና ለእናንተም ልንገራችሁ ብሩክ አልፏል ያልኩበት ምክንያት ምንድነው? አንደኛ በመጀመሪያ ይሄ ሁሉ ጣጣ የመጣው የሶሲ prank ነው። ሶሲን prank ስታደርገው ብሩክን ብታምነው ሀይሚ ታልፍ ነበር። ስላላመነችው ግን አልጋ ላይ የሆነ ነገር ተፈጥሯል በማለት ብዙ prank ተሰራ፣ ብዙ ነገር ተሰራ። ነገር ግን አሁንም ብዙ ይፋ ያልሆነ ነገር አለ። ይፋ ታደርጉልናችሁ ብዬ ተስፋ አድርጋለሁ። እነሱ አሁን እኮ ይህንን ድራማ መጨረስ ያለባቸው እነ ቅዱስና ሊንዳ ሳይመጡ ነበር። ከዳኒ ጋር ነበር መጨረስ ያለባቸው። ምክንያቱም ዳኒ ክስ ሄደዋል፣ ፋይል አለ ተብሏል፣ ምናም ምናም ያው ስለሌለ እኛ ስላወቅን ነው። እኛ አውቀናል እኛ ማለት ነው። ግን አንዳንድ ደግሞ እንደወረደ comment ስር መጥተው ዝም ብለው የሚሳደቡ አሉ። እነሱ አሁን አላወቁም። እነሱ ብሩክ እኮ ፋይል አለው እያሉ ነው የሚያስቡት አሁን ማለት ነው። ያ ነገር ሁሉ cancel ተደርጎ እንደ አዲስ ሊንዳና ቅዱስ መጡ። እንደ አዲስ ይህ እነሱ የመጡበት ነገር ተብራራ። ደስ የሚለው ነገር እነሱ ሁለቱ እየተመካከሩ በደንብ ነው የሰሩት በነገራችን ላይ ማለት ነው። በተለይ ሊንዳ በደንብ ከውናለች የተሰጣትን። ያውቃሉ ይነጋገራሉ ለምትሉት ነገር እኔ እኮ ያልኩት ሊንዳና ቅዱስ ይነጋገራሉ። ሀይሚና ቅዱስ ተነጋግረው ነው የሚሰሩት። ሀይሚና ቅዱስ ግን ቅዱስ ለሊንዳ አሳውቆባታል። ሀይሚ ተበላች እዚህ ጋር ማለት ነው። ተበላች ሀይሚ ግን እኔ ትበያለሽ ብዬ አስቤ አላቅም ነበር። ክውን ያለችው ትናንትና ማለት ነው። እንደዚህ እንደዚህ ብዬ ብሻለሁ ሲላት ክውን ያለችው የምሬ ነው። እና ሰው እስከ ጥግ ድረስ ማመን የለብሽም። ሌላው ሲቀጥል ደግሞ ብሩክን ለሶስት ነው የሄዱበት። እኛ የካሜራው ላይ የመጣውን ነው መናገር የምንችለው። ከካሜራ ጀርባ ያለውን የራሳቸው ጉዳይ እኛ አይመለከተንም። ካሜራው ላይ ያለውን ብቻ ነው እኛ የምንናገረው። እና ሀይሚ ተበላች ተሸንፋለች ያልኩበት ምክንያት እሷ ከቅዱስ ጋር፣ ቅዱስ ደግሞ ለሊንዳ ነግሯታል። ይተዋወቃሉ፣ ሶስቱ ይተዋወቃሉ። ቅዱስ የሃይሚን idea ያውቃል። የሃይሚን idea ሊንዳ ታውቃለች። እዚህ ጋር ማን ነው የማያውቀው? ብሩክ ነው የማያውቅ የተደረገው። እንግዲህ ሲናገሩ ትናንት በተናገሩት ነው። እኔ ከካሜራ ጀርባ በምታመጡት አያገባኝም። እና ለዛ ነው ሀይሚ ተበላች፣ ሀይሚ ተሸነፈች አልኩት። ብሩኬ ደግሞ የፍቅር ጥያቄ ተጠየቀ፣ ፍቅሩን አልተቀበለም። አቀፋት አሻሻት ለምትሉት እሱ ችግር የለውም። 24 ሰዓት አልጋ ይዘው ራሱ ፊልም ሲሰሩ ሲጠቃቅፉ የለ እንደ ፊልም ፕሮዲውሰር ሲሰራ ፊልም ስንት ፊልም በአለም የተመረቀ እነሱ እኮ ዩቲዩበሮች ናቸው። ሰው ማቀፉን ደግሞ ነግሯቸዋል። በቃ እሷን ሞራሏን በማይነካ መልኩ፣ እሷን ስብዕናዋን በማይነካ መልኩ ተረዳት፣ ሄደ፣ ጠፋ። በቃ በእንደዛ መልኩ ነበር የሚጠፋው እሷን ሳያገኛት ማለት ነው። እሷም አትጎዳም፣ ቶሎት ወደ ስሜቷ ትመለሳለች። እና ብሩክ ያቀፈበት part ለዛ ነው። ብዙዎቻችሁ እሱ ሴት አቅፎ የለም ወይ? ማቀፍና ሌላ ይለያያል። ይሄ ይለያያል። አሁን እንደ ድራማው ስታስቡት ብሩክ አልፏል ያልኩበት ምክንያት በዚህ ነው። ሌላ ምንም አዲስ ነገር ኖሮ አይደለም። ያንን ስላችሁ እኮ ያኔ ሀይሚ ምንም እኮ እንትን የሚላት ነገር የለም እኮ። እሱ ካለፈላት ያው እሷ እንዳለፈች ቁጠሩት። እንደው ለድራማው ያክል ነው የምላችሁ፣ እኔ ለጨዋታው ያክል ነው የምላችሁ እንጂ ሌላ ነገር አይደለም እኮ። ለምን ከጥላቻ ጋር ለምን ታወዳድሩታላችሁ? ለምን ከከፍታ ከዝቅታ ጋር ታወዳድሩታላችሁ? እንደዛም ከሆነ እኮ ብሩክ ነው ከፍ ያለላት አይደለ? ብሩክ ማለት ደግሞ የእሱ አካል ነው። ስለዚህ ምንም ችግር የለም። ለምን ትቀናላችሁ? Comment ስር ምን ያሳድባችኋል? Comment ስር ለምን ሀይሚን ለምን ከሀይሚ ላይ አትወርጅም? ለምን እንዲህ ሀይሚ ምን አረኳት እኔ እንዴ? የምትሰራውን idea ሀሳብ መግለጽ ነውር ነው እንዴ? ኧረ አንዳንዴ ጭንቅላታቸውን ፍኪ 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 ጭንቅላትሽን ፍኪ። አስተግፊሩላህ አልዓዚም። እስከ መቼ ድረስ እንዲህ ይሄ የሀረብ ክብዝ ጭንቅላታቸውን ይደፍነዋል? የምትሳደቡ ሰዎች ማለት ነው። ስለዚህ ለዛ ነው ተሸንፋለች ያልኩት እንጂ ሌላ ነገር አይደለም። የ prank ኡማ ነገር እየወጣ እየተገለበጠ እያየን ነው። ነገር ግን መቼ እንደሰሩት መቼ እንደሆነ አናቅም። ስለማናቀው ነገር ማውራት አንችልም፣ ይከብዳል። የጨረቃ family ዎች በአሁኑ የሌለ ነው የተመታ የተሰራው። ትናንትና ዳኒ ከሶሲ ጋር ታረቀ ብዬ ደስ ብሎኝ እኔ እናቴ እንግዲህ አያችሁ አይደል የመውደድ ልዩነት። አሁን ሀይሚ ብትሆን ማለት ነው ጥርጥር አድርጌ አይቼ ነበር ማቃት። ግን እኔ እንድትኮር ብዬ አላየሁም። ፀጉሯ ቀይ ፀጉር ነው አይደለ ወይ? ዛሬ ደግሞ ሸሚዝ ለበሰች በቃ እንደዛ ብዬ ነው ያሰብኩት። በፍጹም አላየኋትም። በኋላ comment ላይ ስትጽፉልኝ እንዴ sis ሶስና እኮ አይደለችም ስትሉኝ እንዴ ብዬ ማታ ቪዲዮ ሲለቀቅ ሳይ ጭራሽ ሌላ ናት። እረረ በቃ ዳኒም ማስቀናት ጀመረ በቃ አልኩኝ። አሁን እንግዲህ ያጋግሉታል ማለት ነው እነሱ ግን በቃ ሁሉም ነገር ውሸት ነው። ግን የምሬን ውሸት በቃ ውሸት እንዳለ የቡታጅራ ዩቲዩበሮች በውሸት ተጥለቀለቁ። ግን ለማንኛውም የማዳም ቅመሞች ማለት ነው እኛ ስንሰራ አትሳደቡ፣ አትሳደቡ። የምሬን ማንም ከማንም አያንስም። እነሱንም የምታውቋቸው በቪዲዮ ነው፣ እኛንም የምታውቁን በቪዲዮ ነው። እኛ እኮ ጀግኖች ነን። የምሬ ነው። እኛ አሁን ካሜራማን አንከፍልም። ራሳችን edit አድርገን ራሳችን ሀሳቡን አንጥተን አውርተን እነሱ ከተናገሩት ጋር የሚሄዱት ሀሳባቸው ይሄ ነው፣ ሀይሚ እንዲህ ነው ያሰበችው፣ ብሩኬ እንዲህ ነው ያሰበው ብለን ማውራታችን ጀግኖች እኮ ነን። የምሬ ነው። ራሴን ማካበድ አይሆንብኝና thumbnail እንኳን ፎቶ ቆርጠው የማይሰሩ ዩቲዩበሮች አሉ። እኛ ግን ካሜራማን ሆነን edit አድርገን ለቀን እንዲህ እውነት እንደነቃለን። የምሬ ነው አይደል? ቤተሰቦች እንደው ሳትዋሹ ንገሩኝ እስኪ። አሁን ለካሜራማን እነሱ እየከፈሉ የሚሰሩትና እኛ በምንድን ነው ልዩነታችን? በምን? እንደውም እኔ የራሴ class ቢኖረኝ የራሴ ምርጥ ጓደኛ ብትኖረኝ ማለት ነው የራሴ idea ፈጥሬ ነበር የምሰራው። ከዚህ በፊት እዚህ ይላችኋል። እንደውም አሁን እያወጣችሁ እያያችሁት አንዳንድ ቦታ እያየሁ ነበረ። ከዚህ በፊት እዚህ ይላችኋል ብዙ ስልክ ነበረኝ፣ ብዙ ስልክ ነበረኝና ያኔ ጠፍቼ ነበር የምሰራው። በዛን ሰዓት ይዞ መዞር ደበረኝ እና ማለት ነው በጣም አንዳንዴ ይደብራችኋል። በቃ በጣም ከዛ መስበር የሌለብኝን ሰበርኩኝ ማለት አንዳንዴ የሆነ character ኡን ተቀብላችሁ ስትሰሩት ማለት ነው ወይኔ እንዴት ደስ እንደሚል በመዶሻ ስልኩን ሰበርኩት። ከዛ ሰበርኩት ብዬ እጄን ተመትቼ ብቻ ብዙ ድራማ እየሰራሁ ነበር በፊት ማለት ነው። ትዝ የሚላችሁ ከሆነ የራሴ class ስለነበረኝ አሁንም እንደዚህ አይነት ቢኖረኝ ማለት ነው በደንብ ነበር የምሰራው። እና ከዛ በኋላ ላይ ግን እናገር ነበር የሰራሁበትን part ምናምን ኤፍሬምን ራሱ ከኤፍሬም ፍቅር ይዞኛል ምናምን ብዬ በጣም ሰራ ነበረ። እንደዛ የሚሰሩ ልጆች ስላሉ እነሱን እያስመሰልኩ ሰራ ነበረ። ሩታ አብርሃም እንዴት እንደምታቅፈው ምናምን በደንብ ነበር የምሰራው። የምሬ ነው። እየሄዳችሁ ህይወት ቻናሌን ከፈለጋችሁ እና እኛ እንደዚህ እኛ እየሰራን እኛ እንደዚህ ለ edit አንከፍል ለምናምን ራሳችንን ችለን ነው የምንሰራው። ሀገር ውስጥ ስገባ ደግሞ እመኑኝ እመኑኝ ከወንድሞች ጋር ማለት ነው ያበደ ቪዲዮ ነው ይዤ የምመጣው። እኔማ ሀገር የምገባበት ቀን ናፍቆኛል። አሁን ለምን ቪዲዮ ለመስራት ብቻ ስል ማለት ነው በነፃነት አሁን እኮ ሳወራ ተሳቅቄ የምሬ ነው እንዳሰማኝ ሴትዮዋ እንዳሰማኝ ብዬ አሁን ይሄን ጠዋት የምለቅላችሁን ቪዲዮ ማታ ነው ስሰራው ማድረው። ለምን ጠዋት ስነሳ ቤት አጸዳለሁ። ቤት ካጸዳሁ በኋላ ቁርስ እሰራለሁ። ቁርስ ከሰራሁ በኋላ ደግሞ ምሳ ሰዓት ይደርስብኛል። ግዴታ 11 ሰዓት ላይ ቪዲዮ መልቀቅ አለብኝ። በቀን ሁለት ቪዲዮ ነው የምለቀው ቤተሰቦች። ከዛ ምሳ ከሰራሁኝ በኋላ ገላዬን ታጠብና ከዛ እዛው ቶሎ ታጥቤ ወጣና ገላዬን እየታጠብኩ ነው እባላለሁ አይደል? በዛ ሰዓት ውስጥ አንድ ቪዲዮ እሰራለሁ። የ10 ደቂቃ የ20 ደቂቃ እንደዚህ ነው የምንሰራው ቤተሰብ። ስለዚህ አንዳንድ ጊዜ የሆነ እንዴት ነው በጣም በቃ ምቀኞች አላችሁ። እንስራ፣ ምን ችግር አለው? እንደግ፣ አሳድጉን፣ subscribe አድርጉን። አንዳንዴ ደግሞ አስተያየት መስጠት ያለባችሁ ቦታ ላይ አስተያየት ስጡ። አሁን ሀይሚን ይቅርታ ጠይቂያት ምን ማለት ነው? ሀይሚን ይቅርታ ጠይቂያት እኔ ምን አረኳት? እልቁንስ ፎቶዋን እየዘቀዘቁ የሰደቧት እነሱ ናቸው ይቅርታ ማለት የሚጠበቅባቸው። እኔ እኮ idea ዋን እኮ ነው የነገርኳቸው። ሀይሚ እኮ እንደዚህ እንደዚህ አስባ ነው፣ ሀይሚ እንደዚህ እንደዚህ፣ ብሩኬ እንደዚህ እንደዚህ፣ እንደዛ ነው የሰራሁት። ምን አደረግኩ? እኔ የሚገርመኝ ነገር ግን ምንም ባልዋለችበት እነሱ ተስማምተው እንዲህ ለሆኑት የሙሽዬ ፎቶ መዘቅዘቅ ያ ብቻ ነው የሚያሳዝነኝ። ሌላ ምንም አዲስ ነገር የለውም። ሙሽዬ በሰላም ብቻ ፈጣሪ መብርሃን ድንግል ዓይንሽን አብርታልሽ ቁስሉን የውሻ ቁስል ነው የሚባለው ቤተሰብ እንደዛ አድርጎት ወደኛ መጥተሽ ሰላም እንድትይን ያድርግሽ። እውነት የምሬን ነው። በአሁኑ ሰዓት እውነተኛ ህመም የሙሽዬ ብቻ ነው። ሌላው ዝም ብሎ ነው፣ ዝም ብሎ ነው ሌላው። ስለዚህ ቤተሰብ የማን እኛ ቪዲዮ ላይ ባየነው ልክ ነው የምንናገረው። ከካሜራ ጀርባ ሰው የፈለገውን ይሁን። ትላንትና አስር እየጠጡ cheers ምናምን ሲሉ comment ስር መታቸው እየየ እያላቸው ነበር። ምን አገባኝ እኔ አገባኝ። እኔ prank ኡ ቪዲዮ ላይ ያየሁትን ነው የሰራሁት። ይሄ ከካሜራ ጀርባ ያላቸው ምን አገባኝ እኔ። ለምን ተዛዝለው አይዞሩ? ለምን ተዛዝለው አይሳሳሙ? አይመለከተኝም አይደል? ኃጢአተኛ አልባልም እኔ መቼስ፣ ምክንያቱም በእነሱ ባሳዩኝ ነገር ነው የሰራሁት። ስለዚህ ያን ያክል ጥላቻ አይደርባችሁ። ማንም ከማንም አያንስም። ባለችን ጊዜ እንስራ፣ አብረን እንደግ። በጣም የከፋ ስህተት ካለብን ስህተታችንን እናስተካክላለን። ነገር ግን ይሄ idea እየተናገር እንደዚህ ነው ሀይሜ እንዲህ ነሽ፣ ብሩኬ እንዲህ ነው የምንለው ነገር ጥላቻ አይደለም። አዳምጡ መጀመሪያ፣ የምሬን ነው። ዝም ብሎ ደግሞ እሷ እኮ ጀግና ናት፣ እሷ ጀግና ናት፣ እሷ ጀግና ናት ማለቱ ምን ትርጉም አለው? አንዳንድ ጊዜ ቁም ነገር ስናወራ ደስ ይላል። ገባችሁ? እኔ እንደዛ ነኝ። አሁን እኔ ብዙዎቻችሁን አውቀዋለሁ። ሀይሚን በቃ ጀግና ነሽ ምናምን እኔ ስላልኳት እኮ ጀግና አትሆንም። ጀግንነቷን እኮ ማንም ሰው የሚያውቀው ሰው እኮ ግን ደግሞ እነ ቅዱስ ሸውዷት ገረመኝ ገረመኝ እና በጣም የሚገርም ነው። ብቻ ያው ደስ በሚል ሁኔታ አልቋል። ቅዱስና ሊንዳ ቢጣመሩ ደስ ይላሉ። By the way ሊንዳ በጣም ትላንትና ፏ ብላ ነው የመጣችው። በጣም አምሮባት ነበረ እና ይመቻችሁ። Bye bye። እናመሰግናለን።